ፊልጶስ ሊረንሶ እባላለሁ። የእስራኤል ይቅርታ genius ም የለውም፣ genuine ነትም የለውም። እስራኤል እወደዋለሁ በጣም። በሕግ ተይዞ ማለት ነው፣ ታፍኖ ነበር። By the way ተደራጅተን ነው የምንንቀሳቀሰው። እኔ የስራ ሰው ነኝ። Sorry፣ እኔ እኮ moved my heart። Guest house ተብሎ guest house ሄዶ አይ አልበርጎ ነው እሱ እያዘው፣ እዛ ነው የሚያገለግላችሁ ተብሎ ሲጀምር በውሸት ነው የጀመረው። ሲጨርስ ደግሞ በትዕቢተኛ ቃላት ነው የጨረሰው። 14 ዓመት ልጅ አረገዘች። ሆስፒታል ተወስዶ ውርጃ ተደረገ። አፍሽን ከአፍሽ ጋር እገጥማለሁ። እውነት ነው። እጅሽን ከእጄ ጋር እገጥማለሁ። አካሌን ሁሉ ከአካልሽ ጋር እገጥማለሁ። ማንም ባይቀበለው፣ አገር ሁሉ ቢያባርረው፣ እኔ ተቀብዬ የሚያስፈልገውን ሁሉ አዘጋጅለታለሁ ብያለሁ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንደምን ከረማችሁ። እንግዲህ ከሰሞኑ በነቢይ እስራኤል ዳንሳ ጉዳይ አንዳንድ ነገሮች ሲባሉ ቆይተዋል። ይህንኑ በተመለከተ በስቱዲዮአችን ፓስተር ፊሊጶስን ጠርተን ለማነጋገር እዚህ እንገኛለን። ፓስተር፣ ጥሪያችንን አክብረው በስቱዲዮአችን ስለተገኙ እንኳን ደህና መጡ ማለት ፈልጋለሁ።
አክብራችሁ ስለጠራችሁኝ እኔም አመሰግናችኋለሁ።
እሺ።
ግዴታዬም ስለሆነ ነው የመጣሁት እንጂ የእናንተ ጥሪ ብቻ አይደለም ያመጣኝ። የእግዚአብሔር ቃል ለሰው ሁሉ ሕሊና ራሳችንን ግልጽ እናደርጋለን ይላል። ስለዚህ ለሚጠይቀኝ ሰው በትክክል ይጠይቀኝ እንጂ ምላሽ በመስጠት ራሴን ግልጽ ማድረግ አለብኝ። የማደርገውን ግልጽ ማድረግ አለብኝ። ይቅርታ መጠየቅ የሚገባኝ ካለ ይቅርታ መጠየቅ አለብኝ። መጠየቅ የሌለብኝ ላይ ይቅርታ ሳልጠይቅ ማብራሪያን መስጠት አለብኝ። ስለዚህ እዚህ መምጣቱን እኔ ከእናንተ ምስጋና እንደሚገባኝ ነገር ሳይሆን ለእናንተ ምስጋና ልሰጥ እንደሚገባኝ አድርጌ እቀበለዋለሁ። ዝምታ ባልመጣ ራሱ መልስ ነው ወይ የኔን እብሪተኝነት ያሳያል፣ አለዚያም ስለ እኔ የሚወራው ትክክል መሆኑን ይናገራል። ስለዚህ ዝምታ ከሁለት አንድ ትርጉም ይይዛል። እንደ ግለሰቡ፣ እንደ ወዳጆቹ፣ እንደ ጠላቶቹ፣ እንደ መካከለኛ ደግሞ ግዴለሽ ሰዎች በሶስት ሊተረጎም ይችላል። እንኳን መልስ አልሰጣቸውም፣ ለነገር ነው የፈለጉት ብሎ የሚመልሱ እንዳሉ ሁሉ በቀጥታም ለሚጠይቁት መልስ አለመስጠት ትዕቢት ነው። ስለዚህ እኔ ትዕቢተኝነትን ማዕረግ አድርጌ ሊሸከም አልፈልግም። ስለዚህ ጥሪያችሁን አክብሬ የመጣሁት ግዴታዬ ስለሆነ ነው።
እሺ፣ እናመሰግናለን ፓስተር። ተመልካቾቻችን፣ ለአዳዲስ ተመልካቾችን ግልጽ እንዲሆን አጠር አድርገው ራስዎትንና የት እንደሚያገለግሉ ያስተዋውቁ።
ፊልጶስ ሊረንሶ እባላለሁ። በዓለም አቀፍ የኃያል አምላክ ቤተክርስቲያን አገለግላለሁ። ዋና መጋቢ ነኝ።
እሺ፣ ለእስራኤል ዳንሳ ከጥቂት ቀናት በፊት ማስጠንቀቂያ ሰጥተው ነበረ። ይቅርታም ይህንኑ ተከትሎ እንግዲህ ይመስላል ነቢይ እስራኤል ዳንሳ በትናንትናው ዕለት ይቅርታ ጠይቋል እና ይህንን በተመለከተ እርስዎ ምን የሚሉት ነገር አለ?
መቼም ይቅርታ እንድጠይቅ የጠየቀ ሰው ይቅርታ ጠየኩኝ ስል ደስ ይለዋል። መቼም ይቅርታን በደስታ እንቀበለዋለን። ነገር ግን የምናስተናግደው ይቅርታውን ይቅርታ ስለተባለ ብቻ አይደለም። ምክንያቱም ይቅርታ ራሱ እንደ ሌሎች እቃዎች እና እንደ ሌሎች ጥያቄዎች original እና fake አለው ወይም original እና artificial አለው። መጽሐፍ ቅዱስ ስለ original artificial ይቅርታዎች፣ genuine and fake ይቅርታ መጽሐፍ ቅዱስ ያስተምራል clear አድርጎ። ምንድን ነው፣ የሰው እንደመሆናችን መጠን ሁላችንም እናጠፋለን። እባካችሁ እኛን እንደማያጠፉ ሰዎች ብቻ አትረዱ። እኔም አጠፋለሁ፣ አበላሻለሁ። ግን ጥፋትና ብልሽት ታስቦ ሰውን ለመጉዳት የሚደረግ፣ ለራስ ለመጠቀም የሚደረግ ከሆነ ያ እንደ ይቅርታ ተብሎ እንደ ስህተት ብቻ ሳይሆን ወንጀልም ነው፣ ወንጀልም ነው። በሰው ፊት እኔን የማያስቆመኝ ከሆነ በእግዚአብሔር ፊት እንዴት ሊያስቆመኝ ይችላል ያ ነገር? እና original fake ያልሆነ፣ ያልተጭበረበረ፣ ትክክለኛ የሆነ ንስሐ ተደርጎ ከሆነ፣ ትክክለኛ የሆነ ይቅርታ ተጠይቆ ከሆነ ይቅርታውን እንቀበላለን። ስለ ይቅርታው እግዚአብሔርን እናመሰግናለን። Fake ከሆነ ግን አስተካክል የምለውን እንደገና እንጠይቃለን ማለት ነው።
በመጽሐፍ ቅዱስ እንግዲህ እንዳሉኝ አሁን artificial እና ትክክለኛ ወይም genuine የሆነ ይቅርታ አለ ብሎኛል። ስለዚህ አሁን በእርሶ እይታ ከቀረጻ በፊት ስናወራም ያው ቪዲዮ እንደተመለከቱ ስለነገሩኝ የእስራኤል ዳንሳ ይቅርታ የትኛው ላይ የሚመደብ ይመስሎታል? ትክክለኛ ነው ወይስ?
አዎ፣ እሱ ላይ ከእስራኤል ዳንሳ ይልቅ እውነተኛና fake የሆነ ይቅርታ በመጽሐፍ ቅዱስ ምን ማለት ነው የምለውን ብጠየቅ ደስ ይለኛል። የሳኦል ጥፋት አለ በመጽሐፍ ቅዱስ ውስጥ፣ የዳዊት ጥፋት አለ። እንደ ጥፋት የሳኦል ይብሳል፣ እንደ ጥፋት የዳዊት ይብሳል፣ የሳኦል ይቀላል። እና የሳኦል ይቅርታ ተቀባይነት አላገኘም። የዳዊት ይቅርታ ግን የሚያስከፍለውን ያስከፍለው እንጂ በእግዚአብሔር ፊት ተቀባይነት አግኝተዋል። የሳኦል ይቅርታ ተቀባይነት ለምን አጣ? እዚህ ጋር ሁለት ነገሮች አንድ ላይ የሚታዩ አሉ። Genuine የሚባል ነገር አለ። Genius የሚባል ነገር አለ። Genuine and genius ልዩነታቸው ምንድን ነው? Genuine ብቃት የተሞላ ነገር ያሳያል። No, genius ብቃት የተሞላ ትክክለኛ የሆነ አቀራረብ ነው የሚያሳየው። Genuine የሚባለው ግን ምንድን ነው የሚያሳይ? ከትክክለኛ ልብ የተደረገ መሆኑን ያሳያል። Genius and genuine እና ከ genuine heart ነው የተደረገው ወይስ ከ genius mind ነው የተደረገው?
ያንን እንዴት አሁን የእስራኤልን
አሁን የሳኦል ንስሐ genuine አይደለም፣ genius አለበት። የእስራኤል ይቅርታ genius ም የለውም፣ genuine ነትም የለውም።
ለምን አሉ ይሄንን?
ለምሳሌ አንድ ብቻ ጠቅሳለሁ ለእናንተ። ጥያቄ ቀርቧል ከኛ። አንደኛ ስቀርብ ራሱ ጠላቶቼንም ወዳጆቼንም ማለትም የሚወዱኝም የሚጠሉኝንም ሁሉ አግኝቼ አነጋግሬያቸዋለሁ ብሏል። እኔ በዚህ ጎራ ውስጥ ስሰለፍ ከሚወዱት እንጂ ከሚጠሉት አይደለሁም። ምክንያቱም ማስጠንቀቂያ በሰጠሁበት በዚያ ቪዲዮ ማየት ትችላላችሁ። ምንድን ነው የምለው? የኔ ማንም ባይቀበለው፣ አገር ሁሉ ቢያባርረው እኔ ተቀብዬ የሚያስፈልገውን ሁሉ አዘጋጅለታለሁ ብያለሁ። በዚህ እኔ ጠላት ነኝ ወዳጅ ነኝ ስሰላ እንኳንስ የሚጠሉትን የሚወዱትን አላገኛቸውም። ስለዚህ ይሄ genuine heart አይደለም። እኔን ሳያገኘኝ ሚዲያ ላይ ወጥቶ ምን ላድርግ ብዬ 30 ዓመት ያገለገሉትን አለ። 30፣ okay፣ እሱ ከ30 ነው የጀመረው። እኔ ግን ከ40 ዓመት በላይ አገልግያለሁ። Almost ማለት ነው። ሰው እንደኔ ስለ እርሱ እየተሟገተ ሰው የለም። ስለዚህ ንስሐ መግባት እንደሚገባው አምኖበታል። ንስሐ ስገባ ግን ውሸት ለምን አስፈለገ? ሲጀምር በውሸት ነው የጀመረው። ሲጨርስ ደግሞ በትዕቢተኛ ቃላት ነው የጨረሰው። ምን የመሰለ ምን ጽድት ያለ ቤት አለኝ አለ። አሁን ያለሁበት ቤት አይመጥነኝም አለ። እኔን አይመጥነኝም። ስለዚህ ጸልዩልኝ፣ ሰሞኑን በጣም እጅግ በጣም የተለየ ቤት እገዛለሁ አለ።
የእኛ ወቀሳ ያካተተው ለእግዚአብሔር ስራ በቅንነት ሰዎች እግዚአብሔርን እንዲያገለግልበት የሰጠውትን ብቻ አይደለም፣ ለቤተ ክርስቲያን ቦታ መግዣ ብሎ ፈንድ ያደረገውን ገንዘብ እኛ ጭምር የሰጠነው ጨምሮ ለራሱ ቤት ገዝቷል የሚል አለበት። እና እሱ እንዴት መድረክ ላይ ወጥቶ አሁንም የባሰውን አደርጋለሁ እንዴት ይላል? ይሄን ንስሐ ካለ ይሄ ሂስ አልሰጠሁም በንስሐው ላይ፣ እንዲሁ ዙሪያው የንስሐውን ዙሪያ ሳመለክት ስጠቁም ነው። ዙሪያው ከመግቢያውና ከንስሐው መግቢያና ከንስሐው መውጫ ከሁለት ከዙሪያው አንዳንድ ነገሮች ማለት ነው።
አሁን ይህንን ጥያቄ ላነሳ ነበረ።
ከጥልቀቱ ደግሞ በጣም በሰፊው የማወጣው በራሴ ሚዲያ ይሆናል።
ጥሩ፣ እኔም ይህንን ጥያቄ ላነሳ ነበር። ምክንያቱም እስራኤል በብዙ ሚሊዮን ብር፣ I think ካልተሳሳትኩኝ 42 ሚሊዮን ብር ቤት እንደገዛ እርሱ ሲናገሩ ሰምቼ ነበረ። እርሱ ደግሞ ቤት እግዚአብሔር ቤት እንዲሰጠኝ ጸልዩልኝ ብሏል በዛው በይቅርታው ቪዲዮ ላይ። እና ሰዎች ይህንን ሲመለከቱ በየትኛው በኩል ነው ውሸት ያለው? ቤት ገዛ በሚሉት በኩል ነው ወይስ ቤት የለኝም ብሎ በተናገረው በኩል ነው የሚል ጥያቄ ማንሳታቸው አይቀርም እና እዚህ ላይም የሚሉት ነገር ይኖራል ብዬ አስባለሁ።
ቤት እኮ አለኝ ብሏል። በጣም የምኖርበት ቤት በጣም በጣም ምቹ ቤት ነው አለ እኮ። አይመጥነኝም እንጂ አለ።
የ42 ሚሊዮን ብር ቢሆን ያው መቼስ
መቼም የ42 ሚሊዮን ብር የማይመጥነው ሰው በፊታችን ቆሞ በጣም ፈራሁ እኔ ራሴ።
ትንሽ ይከብዳል።
ይሄ እኔ የ42 ሚሊዮን ብር የማይመጥነው ደግሞ ለወንጌል እሞታለሁ የሚል ሰው አየሁ ማለት ነው።
ስለዚህ አይመጥነኝም ያለው የ42 ሚሊዮን ነው ብለው
በታሪኬ ለመጀመሪያ ጊዜ ለወንጌል በቃ ልሞት ዝግጁ ነኝ የሚል 42 ሚሊዮን። እኔ 42 ሚሊዮን በተመለከተ መረጃዎችን ሰምቼ ነው መቼም ከሰዎች ሰምቼ ቤቱንም ሄጄ አይቼ ዙሪያውን ፎቶግራፉን መጥዳችሁ ማንሳት ትችላላችሁ። ማንም አይከለክላችሁ። ሞባይል በጆሮ ተደርጎ የሚነጋገሩ እየመሰሉ በዚህ ዘመን ማንሳት ነው። ምን ችግር አለ? ያምራል እንዴ! ከ ground እኮ እስር ቤት አለው የተባለ ቤት ነው ቤቱ ከ ground። እሱ በእርግጥ ጸሎት ቤት እንጂ እስር ቤት የለውም ብሏል። እና maybe ከ ground የታሰሩ ሰዎች ካሉም እናስፈልጋለን። የጠፉ ሰዎች አሉ፣ እናስፈልጋለን። እውነት።
አድራሻቸው የጠፋ ማለት ነው።
አዎ፣ አድራሻቸው እነሱ እያጠፋቸው ሰዎች በህይወት እያሉ አድራሻቸው የጠፋ ሰዎች አሉ። እሱን እናስፈልጋለን።
ከዚሁ ጋር ተያይዞ ሀብትና ገንዘብም የለኝም እንዲሁ ጸልዩልኝ ብሎ በጉባኤው ላይ ለነበረው ምዕመን ጥሪውን አስተላልፏል። ይህንንም ጨምረው አንድ ላይ እንዲመልሱልኝ እስኪ።
ውስጡን እያስመለስኝ እኮ ነው። ውስጡን እያስመለስሽኝ ነው። እኔ ዙሪያውን ተናግሬ ላብቃ። ሌላው ሀብትና ንብረት የለኝም ማለትና በ40 ምናምን ሚሊዮን እንግዲህ የተገዛ ቤት አይመጥነኝም ሌላ በቅርቡ ገዛለሁ ከምለው ጋር ራሱን በራሱ እኮ ይሄ genius የለውም ያልኩት እኮ ለዚህ ነው። Genuine ብቻ ሳይሆን genius የለውም። Genius ብኖር እንደዚህ አይናገርም። Genius ብኖር፣ genius ማለት እኮ በጣም ጥንቃቄ የተሞላ ዙሪያ ገባውን ጥንቃቄ አድርጎ የሚናገርበት ንግግር ማለት ነው። አሁን እኔ ራሱን የማያስጠይቅ፣ የተናገረው ነገር እርስ በርስ እንዳይምታታ የማያደርግ፣ ስመልስ ሌላ ጥያቄ የማይፈጥር፣ ትክክለኛ ነው ብሎ ሰዎች እንዲያምኑ የተደረገ የተቀናበረ አይደለም እኮ። እኛን እኮ ቢያማክረን መድረክ ላይ ስትወጣ እንደዚህ በል፣ ምን ትላለህ፣ እንደዚህ በል፣ እንደዚህ በል፣ ይሄን አትጨምርበት፣ እንዲህ ካልክ እንዲህ አይነት ጥያቄ ይነሳል ብለን እኮ እንመክር ነበር። እኛ እኮ አንድ ነገር ልንገርሽ፣ እኛን ለማሳደድ ሙከራ አድርጓል። እኔ ገና ጥሩ ነገር እኮ ነው በየኔታ ሚዲያ ላይ እየሰጠሁት ጥሩ ነገር ነው። ጸጋ አለው? አዎ አለው። እንዴት ጸጋ ሊኖረው ይችላል? እንደዚህ እንደዚህ። ጥፋት አለ? አዎ አለ። ምክንያቱ ምንድን ነው? በሶስት አቅጣጫ ሁሉንም አስቀምጫለሁ። ሁሉንም አስቀምጫለሁ። አስቀምጬ ካቀረብኩ በኋላ በእኔ ላይ ያቀረበው ቪዲዮ live ብሎ ያቀረበው ከ2 ዓመት በፊት የተናገርኩት ነው። እንግዲህ አሁን እኔ ቁልቁለት ላይ እየሮጥኩ ነው ለሱ ግን ሰው መፍራት አለበት። ቁልቁለት ያባረርሽው ሰውዬ የሚሸሸው ዳገት ላይ ወደኋላ ስመለስ አቅምሽን ለመፈተን እንዳይሆን የምሮጠው። ስለዚህ ቁልቁለት ማባረር ሳይሆን ሰውየው ስሮጥ ስታይ መሸሽ የሚገባሽ ጊዜ አለ። Strategic የሆነ የማጥቃት አካል ማለት ነው። እኔ ዳገት ላይ ተመልሻለሁ። የተመለስኩት ቁልቁለት አሳደደኝ፣ ዳገት ላይ ተመልሻለሁ። ይሮጥ 10 ቀን የተባለው እኮ እኔ ማስጠንቀቂያ ከሰጠሁበት ቀን ጀምሮ ነው። 10 ቀን የተባለው 10 ቀን ድረስ ሰዎችን አነጋገርኩ። መጀመሪያ እኔ ጋር መደወል ነበረበት። እውነት ነው የምልሽ፣ እኔ ማንም አሸንፎኝ አያውቅም። ማንም ደግሞ አያሸንፈኝም። ያላሸነፈኝ ለምን እንደሆነ ታውቂያለሽ? እግዚአብሔር ስለሚዋጋልኝ ነው። እዚያ ቦታ ላይ እኔ ሰው በትዕቢት ተናገረ ብለኝ እንደገና ቪዲዮ አይቶ ይለካኝ። ዋናው ነገር ብያለሁ። ይህንን በድፍረት የሚናገርበት ዋናው ነገር እግዚአብሔር ከኔ ጋር መሆኑ ነው አልኩኝ። አሁንም እላለሁ ዋናው ነገር እግዚአብሔር ከኔ ጋር ነው። ይህንን ደግሞ እነሱ ራሳቸው ያውቃሉ። ስለዚህ ሰው አያሸንፈኝም ስል ከማንም ጋር ጦርነት አካሂጄ አላቅም። እግዚአብሔር ስለ እኔ ይዋጋል። ድሉ ሲጠናቀቅ ማለት ነው የኔ ይሆናል ማለት ነው። እና ጎልያድ አሉኝ። ጎልያድ እንግዲህ በግንባሩ ነው የወደቀው ወደፊት። እስራኤል ነው በግንባሩ ወድቆ ይቅርታ የጠየቀው። እኔ ጎልያድ አይደለሁም። እኔ ዳዊት ነኝ። አቅም የሌለኝ፣ ራሴን ሰውሬ በቤቴ ተሸሽጌ የምኖር፣ ማንም ሰው ጋር ስጠራ መሄድ፣ ለሚጠይቀኝ ሁሉ መልስ የሚሰጥ እኔ ዳዊት ነኝ። ጎልያድ የምለይ ሰው ዳዊት ነኝ። ደግሞ እነሳለሁ፣ ደግሞ እነሳለሁ። ራሱን ለማሳየት ተነሳ። በጣም ከባድ አቅም ሸሽጌ ነው የኖርኩት፣ ራሴን ለማሳየት አይደለም። ይሄ ክፉ ነገር ከምድራችን፣ ይሄ የማጭበርበር ስራ መጨረሻ መጨረሻ መደምደሚያ መስመር እስኪሰመርለት ድረስ አልመለስም። ስለዚህ ዳገት ላይ ተመልሻለሁ። ቁልቁል የሚያሳድዱኝ ዳገት ላይ ወደኋላ ተመልሻለሁ። እና ወላይታ አንድ አባባል አለው። ምንድን ነው የሚባለው መሰላችሁ? Farssuwaaye na'aynne maattaaye na'ay pudettaa erettees። ምን ማለት ነው? ቦርዴ አጠጥታ ያሳደገችው ልጅና እናት ወተት አጠጥታ ያሳደገችው ልጅ ማንነታቸው የሚለየው ዳገት ላይ ነው። ስለዚህ ዳገት ላይ ወደኋላ ተመልሻለሁ። አንድና አንድ ነገር እፈልጋለሁ። Genuine የሆነ ነገር ብቻ እፈልጋለሁ።
እሺ፣ ከዚህ በፊት እንግዲህ እዚሁ ጋር በዚህ አሁን ከተናገሩት ጋር ተያይዞ እስራኤል ዳንሳ ያው እርስዎ በቪዲዮ ላይ እንደወጣው ትክክለኛ ነብይ እንደሆነ ሲናገሩ ነበረ እና ሀሳቦትን እንዲቀይሩ ያደረጉት ነገሮች እስቲ አንድ ሁለት ሶስት ብለው ያስቀምጡልኝ።
አልቀየርኩም። ሀሳቤን አልቀየርኩም። እስራኤል ነቢይ ስለመሆኑ እስራኤል ነቢይ አይደለም የሚል አንድም ሰው ከኔ ይሄንን አልሰማም። እስራኤል ትክክለኛ ራእይ አያመጣም የሚል አንድም ከኔ አፍ ሰው አልሰማም።
ስለዚህ ትክክለኛ ነቢይ ነው።
ቆያ ቆይ፣ አገልግሎቱ corrupt መሆን ጀምሯል። ትክክለኛ ያልሆነውን ከትክክለኛ ነቢይነት አገልግሎቱ ጋር ማደባለቅ ጀምሯል። ለምሳሌ ትንቢት የመናገር ከፍተኛ ጸጋ አለው። ከፍተኛ የሆነ ጸጋ አለው። ደግሞም ሰነድ ይሰርቃል ብያለሁ። ሁለቱን አንድ ላይ እንዴት ያስኬዳል ለምለው በኃያል አምላክ ቴሌቪዥን ላይ አቅርቤያለሁ። ሰዎች GMTV ተብሎ አይታይም ብለውኝ ኃያል አምላክ ቲቪ ብዬ በላቲን ፊደልም ተናግሬዋለሁ። እና እዛ ላይ የገለጽኩት ሌባ ሆኖ ሰው ነቢይ ሊሆን ይችላል፣ ሌባ ሆኖ ሐዋርያ ሊሆን እንደሚችል መጽሐፍ ቅዱሳዊ ትምህርት አስቀምጫለሁ። በዚያ መስፈርት አንድ ነቢይ አገልግሎቱ corrupted ሊሆን ይችላል ነው ያልኩት። ስለዚህ genuine የሆነ አገልግሎት አለው፣ fake የሆነው ጋር አደባለቀ፣ ረክሷል፣ አገልግሎቱ ማስተካከል አለበት፣ ንስሐ ይግባ ነው ያልኩት እንጂ ሐሰተኛ ነቢይ ነው የምለው ከአፌ ወጥቶ አያውቅም። ሐሰተኛ ነቢይ ነው ተብሎ መጠየቅ ራሱ መናገር በራሱ በሕግ የሚያስጠይቅ ነገር ነው። ቸርቿ ልትጠይቅ ትችላለች፣ እስራኤል ሊጠይቅ ይችላል በሕግ እኔ ሐሰተኛ ነቢይ ካልኩ። ግን ብዙ ጊዜ መብታቸውን ሰዎች ስለማይጠቀሙ በተለይ ፕሮቴስታንቱ ለእግዚአብሔር ክብር ስለሚል መብቱን ጠይቆ አያውቅም። አንድ ሰው ሚዲያ ላይ ሐሰተኛ እኔን ወጥቶ ካለ ቤተክርስቲያኔን attack እያደረገ ነው። ስለዚህ የተሰጠን ፈቃድ የራሳችንን መስበክ እንጂ የሌሎችን አብያተ ክርስቲያናት ወይም የሌሎችን ሃይማኖት ተቋማት ማጥቃትና ስማቸውን ማጥፋት አገልግሎት አገልጋዮችን ማጥቃት አይደለም። ስለዚህ እስራኤል ሐሰተኛ ነቢይ ነው የማለው ሕግም ስለማይፈቅድልኝ ነው። በመጀመሪያ ደረጃ ግን እስራኤል ሐሰተኛ ነቢይ ነው የምለውን ከመጀመሪያው ስላላመንኩበት ነው። ያኔ የሚደግፍበትን አገልግሎቱን በዚያው ልክ ያኔም እንደደገፍኩ ዩቲዩብ ላይ እንዳለ ነው ያለው። ቪዲዮውን አላወረድኩም። ተሳስቼ ነበር ብል ኖሮ ያኔ ምስክርነቴን ስሰጥ ተሳስቼ ነበር ብል ቪዲዮውን አወርደው ነበር። አሁንም ወደዚያው ህይወቱና ወደዚያው አገልግሎቱ እንድመለስ ነው ፍላጎቴ እንጂ ያኔ ተሳስተሃል ተብዬ ልጠየቅ አይገባኝም ብዬ
እሺ፣ አዎ፣ እዛው ንግግሮት ላይ ምንድን ነው ያሉት? ግማሽ በእግዚአብሔር ጸጋ ግማሽ ደግሞ በመረጃ ነው የሚያገለግለው ነው የሚሉት፣ ቃል በቃል ማለት ነው። እና ከመጽሐፍ ቅዱስ፣ ያው እርስዎ የመጽሐፍ ቅዱስ አስተማሪ እንደመሆኑ አንጻር፣ ከመጽሐፍ ቅዱስ አንጻር እችን ብቻ አንድ ሰው፣ አንድ የመጽሐፍ ቅዱስ አገልጋይ፣ በመጽሐፍ ቅዱስ አገልጋይ የተባለ ሰው እንደዚህ ለረዘም ላለ ጊዜ ግማሽ በመረጃ ግማሽ ደግሞ በመንፈስ ነው የምንለው፣ በመንፈስ ሆኖ ማገልገል ይቻላል ማለት ነው።
እንግዲህ እዚህ ጋር ነው መጽሐፍ ቅዱስ የሚገርም ትምህርት የሚሰጠው። ሐዋርያትን ኢየሱስ መረጣቸው ሲሰይም 12 ሰዎችን ነው ሐዋርያት ያላቸው። 12ቱ ሰዎች መካከል ይሁዳ፣ የአስቆሮቱ ይሁዳ የሚባል አለ። በኢየሱስ አገልግሎት የተገለጠ፣ የኢየሱስ ደቀ መዛሙርት ያደረጉት በብሉይ ኪዳንና ከዚያ ዘመን በፊት የማይታወቅ አገልግሎት ቢኖር አጋንንትን የማውጣት አገልግሎት ነው። በስልጣን ውጣ አዛሃለው ብሎ አጋንንት ማስወጣትና ሰዎችን ነፃ ማውጣት፣ የታሰሩትን ከሰንሰለት መፍታት፣ ሽባ የተደረጉትን ከሽባነት ማስነሳት ከኢየሱስ አገልግሎት በፊት ያልተለመደ ሲሆን ኢየሱስ እንደሚያደርገው ደግሞ እነርሱም ራሳቸው አደረጉ። So ይሁዳ ከነሱ ጋር አጋንንት ሲያስወጣ፣ ለምጻሞችን ሲያነጻ፣ በሽተኞችን ሲፈውስ ነበረ። ሐዋርያ ነው፣ ሐዋርያ ነው። አንድ ድግስ ነበረ። የሞተው አልዓዛር ከሞት ከተነሳ በኋላ የአልዓዛር እህቶች ግብዣ ለኢየሱስ አዘጋጅተው ነበር። በዚያ ድግስ ላይ አልዓዛርም ከኢየሱስ ጋር ተቀምጦ ነበር። 4 ቀን መቃብር ውስጥ የቆየው ማለት ነው። Then ግብዣውን ሲበሉ ማርያም መጣችና በጣም ውድ የሆነ፣ በዚያን ጊዜ በ300 ዲናር የሚሸጥ ነው የተባለው። 300 ዲናር፣ ያ በጣም ብዙ ገንዘብ ነው። ምክንያቱም ይሁዳ ኢየሱስን በሸጠበት ገንዘብ ቆይ ቆይ፣ አታቋርጭኝ፣ አታቋርጭኝ፣ አታቋርጭኝ።
ይቅርታ። አቋርጦት።
ይሁዳ አጠር ለምን መሰለሽ፣ ዝርዝር ለሚያስፈልገው ነገር አጭር መልስ ከተሰጠ በጣም ጥፋት ይፈጠራል።
አጠር አድርገው ይመልሱ።
ለዚህ ነው አጠር አድርጌ የማልመለሰው።
ወደ እንትናችን እንድንገባ
ቆይ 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 ቆይ። እና ያ 300 ዲናር ማለት ምን እንደሆነ ብሩን ማለት ነው። 30 ኢየሱስን የሸጠበት 30 ብር የተባለው መሬት የተገዛበት ገንዘብ ነው። 300 ምን ሊሆን ይችላል? ሴትዮዋ አምጥታ ብልቃጡን ሰብራ በኢየሱስ እግር አፈሰሰችው። ስታፈስ ይሁዳ ምን አለ? ይሁዳ ምን አለ? ይህ ገንዘብ ተሽጦ ለምን ነበረ ያለው።
ለድሆች አይሰጥም ነበረ አዎ፣ እና አሁን እንመለስ ወደ ጥያቄ።
ቆይ ቆይ፣ ወደ ጥያቄው አናት ላይ እየመጣ ነው። No፣ እንደዚህ አሁን እኔ face ሲደረግ የሚመለስ አይነት ሰው እንዳልመስልሽ። ራሴን ግቤን ካልመታው በቀር የጨበጥኩትን ነገር አለቀም። ይሁዳ ይህ ገንዘብ ተሽጦ ለድሆች ብሰጥ ምን አለበት ስል ዮሐንስ ያንን በተመለከተ ሲጽፍ ምን አለ? ለድሆች ገዶት አይደለም፣ በኮረጆ ውስጥ ከሚገባው ይሰርቅ ስለነበረ ነው እንጂ ነው ያለው። የይሁዳ የተለመደ ድርጊት መስረቅ ነበረ። ይሁዳ ምን ነበረ? ሐዋርያ ነበረ። ስለዚህ አንድ ሰው በጸጋ እያገለገለ ሌባ ሊሆን ይችላል። መጽሐፍ ቅዱስ የሚያስተምረው ማለት ነው። ሌባ ሊሆን ይችላል። ስለዚህ ሐዋርያ ሌባ እንዳይሰርቃችሁ ተጠንቀቁ የሚለውን ለሕዝብ መናገር ስህተት አይደለም። ሌባ ነቢይ እንዳይሰርቃችሁ ተጠንቀቁ ማለት ስህተት አይደለም። ሌባም ነቢይም መሆን ሌባም ሐዋርያም መሆን ይቻላል።
ወደ ሌላው ጥያቄ ሳልፍ በእርሶ ቪዲዮ ላይ ቅድም ሐሰተኛ አይደለም ነው ብዬ አላውቅም ብለው ነበር እና ይቅርታ ሲጠይቁ ይታያል አንድ ቪዲዮ ላይ። እና ከዚህ በፊት ተሳስቼ እሱ ትክክለኛ ነቢይ አይደለም ብዬ ነበረ። ነገር ግን በራሴ ላይ ከደረሰው ነገር አይቼ ትክክለኛ መሆኑን አረጋግጫለሁ እና ይቅርታ አድርጉልኝ ብለው ቪዲዮ ተመልክቻለሁ። እና ይቅርታ የጠየቁት ለምን ነበረ?
እንዲሁም ደግሞ እዛው ጋር አያይዘው የሚመልሱልኝ ቁልፍ ተቀብለው ተአምር እንደሆነሎት ሲናገሩ ነበር የጀመሩትን ፕሮጀክት እንደጨረሱ እና እነዚህ ነገሮች እስቲ አያይዘው ይመልሱልኝ።
ጨርሻለሁ ፕሮጀክቱን፣ ተባርኬበታለሁ። እግዚአብሔር ይመስገን። መቼ ነው ይቅርታ እየጠየቁት? መቼ ነው?
ለምን ይቅርታ ጠየቁ?
ለምን ጠየቁ የምለው ብቻ አይደለማ፣ መቼ ነው የምለው መነሳት አለበት። ዛሬ ሲቃወም ትክክል ትክክል ያላደረጋቸውን ነገሮች ትክክል አላደረገም ብዬ ስናገር ትክክል ነው ብዬ በተቀበልኩበት ጊዜ የነበረውን ቪዲዮ ነው እሱ ያቀረበው። Live ብሎ እኮ ነው ያቀረበው። አሁን ብሎ ነው ያቀረበው። ስለዚህ ለምን ይቅርታ ጠየቁ የምለው ብቻ ሳይሆን መቅደም ያለበት ቤተክርስቲያናችን እኮ አውኳል። ይሄ ነገር በሚጠይቅበት እጠይቃለሁ ብያለሁ። አሁንም የመጠየቅ ሀሳቡን አላነሳሁም። ደግሞም እጠይቃለሁ፣ ወደፊትም ይቀጥላል። ካልተመለሰ፣ ትክክለኛ ንስሐ ካላደረገ ከበደላቸው ሰዎች መካከል አንዱ እኔ ነኝ። ይቅርታ እኔን እንዲጠይቀኝ ያስፈልጋል። ወንድምህ በበድልህ ውቀሰው፣ ይቅርታ ከጠየቀህ ይቅር በለው ነው የምለው። ይቅርታ ሳይጠይቅ ይቅርታ የለም። እኔ ከ2 ዓመት የነበረውን ቪዲዮ አሁን ብሎ ነው ያቀረበው። አሁን አሁን ማለት እኮ now in this day ማለት ነው። በዚህ ምክንያት በዚህ ጊዜ ልጁ እንደዚህ በህይወት መጥፋት፣ በማፊያ team ማደራጀት፣ በመዝረፍ እየተከሰሰ ባለበት ጊዜ የእኛ ፓስተር እንዴት ነው ገብቶ church ይህንን አይነት interview የሚሰጡት የምለው ነገር ጉባኤውን በሙሉ ነው ያወቀው፣ ሩቅ ቅርብ ያሉትን። ይሄ የሃይማኖት ተቋማትን ማወክ ነው። እኔን እንደ ግለሰብ ለማጥቃት ብሎ። ስለዚህ ነው ቁልቁል ቢያሳድደኝ መጠንቀቅ አለበት፣ ዳገት ላይ እመለሳለሁ የምለው እኔ። Look፣ ይሄን ያልኩት እኔ መቼ ነው? ያን ጊዜ መጽሐፍም ጽፌ አሳትሜያለሁ፣ column ሰጥቼ የሱን ስም ይዞ ማለት ነው። አሁንም አልካድኩም። ያንን ያኔ ተባርኬያለሁ፣ እግዚአብሔር ይመስገን። በረከቱ ከእኔ ጋር አለ። ከበላ በኋላ ወጭቱን ትሰብራለህ እስቲ የሚል ሰው ካለኝ አልሰበርኩም። ወጭቱ ቆሻሻ ገብቶበታል።
ትክክለኛ አይደለም በማለቴም ይቅርታ ጠይቃለሁ ብለው ነበር።
ያኔ እኮ ነው።
አዎ፣ ያኔ የበፊቱ ላይ ማለት ነው።
ያኔ
አሁን ምንድን ነው የሚያስነሳው መሰሎት ፓስተር? በፊት ትክክለኛ የእሱን አገልግሎት አዩ፣ ትክክለኛ አይደለም ብለው ተቃወሙ። ከዛ በኋላ ደግሞ አዩና አይቼ ይቅርታ ጠይቄያለሁ ትክክለኛ አይደለም በማለት አሉ። ከዛ ደግሞ ማን ነው ከነቢይ እስራኤል ጋር ተስማሙ ማለት ነው እንግዲህ እንደሚገባኝ። ከዛ ተመልሰው ደግሞ አሁን ደግሞ ይህ ሰው ትክክል እያደረገ አይደለም አሉ እና ሰዎች ይህንን ሲመለከቱ ምን ይመስላል? እነዚህ ሰዎች በሌላ ጉዳይ በጥቅም በምናምን እየተገናኙ ሲስማሙ ሲስማሙ ሰላም ነው፣ ትክክለኛ ነብይ ነው ይላሉ። ሳይስማሙ ሲቀሩ ደግሞ እርስ በርሳቸው ይጣላሉ የሚሉ comment ኦችን እርስዎም አንብበዋል ብዬ አስባለሁ።
አነባለሁ።
ስለዚህ ይህንንም clear አድርገው።
ሲስማሙ ይደግፋሉ፣ ሳይስማሙ
ሀሳብ ይቀይራሉ።
ይቀይራሉ ማለት ነገ ደግሞ ሲስማሙ ሌላ ሀሳብ ይዘው ሊመጡ ነው እና ድርድር ይፈልጋሉ ሰውየው።
ስለዚህ እዚህ ላይ እስኪ የሚሉትን ነገር።
ያኔም ከጀመረበት ጊዜ ጀምሮ እሱ ላይ ዘመቻ አለ። ያኔ ከጀመረበት ጊዜ ጀምሮ ሲጀመር የመጀመሪያ እሱ ጋር የሄድኩ እኔ ነኝ። ማንም ስሙን ማቆሸሽ ሳይጀምር አገልግሎትህን በተሳካ ሁኔታ እንድታካሂድ በር ከፍቼልሃለሁ፣ church አለና አገልግል ብዬ መጀመሪያ። በኋላ ላይ ግን ያው ትክክለኛ አልነበረም የሚሉ ሰዎች የሚያቀርቡት መረጃ የራሳቸው ነበራቸው። ከዚያ በኋላ አጣራን። ትክክል አይደለም ያልኩትን ትክክል አይደለም ወይ ብዬ ያመንኩትን አጣራን። ከዚያ በኋላ ሄጄ ተገለገልኩ፣ መከርኩት፣ ደግሞ መከርኩት። ተመለስ፣ እንደዚህ ሂድ፣ እንደዚህ ግባ፣ እንደዚህ ውጣ ያልኩትን ምክሮቼን ብሰማ ኖሮ ዛሬ የሚቆምበት ቦታ ላይ አይቆምም ነበር። እግረ መንገዴን ማነሳው የሚገርም ነገር ትንሹንም ትልቁንም ስመክረኝ እሰማለሁ፣ አዳምጣለሁ ያለኝ ውሸት ነው። ለምን እኔን ብሰማኝ ዛሬ የቆመበት ቦታ ላይ አይቆምም። ዛሬ የሚናገረውን ነገር እኔንም አያናግርም። እኔ ይህን ስናገር ማለት ነው ምክሬን ባለመቀበሉ እያናገረኝ ነው መልሶ ማለት ነው። እና ያን ጊዜ ትክክል የሆነ ነገር አጣርቼ ተገልግዬ ተባርኬያለሁ። በግል ንስሐ ያድርግ፣ ያስተካክል መንገዱን። የማውቀው ነገር ባይኖርም ወደ ትክክለኛ ቦታ መጥቶ ነበር። ለምሳሌ እንዳሁኑ የ42 ሚሊዮን ብር ቤት የተባለው አይመጥነኝም እሱ ስል አላውቀውም። እኔ ከኔ ጋር ውሎ ቤት ስመለስ ከጠዋቱ 2 ሰዓት ጀምሮ እስከ 11 ሰዓት ድረስ መድረክ ላይ ቆሞ ካገለገለ በኋላ ቤት ደርሰን ምሳ በልተን ልንመለስ ከኔ ጋር ስንሄድ ከእሱ ጋር ማለት ነው፣ ቤት ምግብ አልነበረም የሚበላ ምሳ። ስለዚህ ምግብ እሱ ሰርቼ አብረን በልተናል። እሱ ሰርተው ምግብ እሱ እና እዩ የሚባለው ልጅ ሰርተው ምሳውን አብረን በልተን የተመለስነው እቤት ሰራተኛ ስላልነበረ ነው። ልጆቹ ጉንፋን ስለያዛቸው ምግብ መስራት ስላልቻለች ነው ባለቤቱ ያልሰራችው። በባጃጅ ይመላለስ ነበር ወይም ሰዎች በመኪናቸው ይወስዱት ነበር። በዚያ አይነት ሁኔታ ማለት ነው። በዚያ አይነት ሁኔታ ሆኖ ብዙ ሰዎችን ይረዳ ነበር። በዚያ አይነት ሆኖ ደሞዝ አልነበረውም። በዚያ አይነት ሁኔታ ሆኖ ባለቤቱ ደሞዝ አልነበራትም። ቤተሰቡ ችግር ውስጥ ነበረ። ያንን እስራኤል ዛሬም እወደዋለሁ። ግን እንደዚያው እንዲቀጥል አይደለም የሚወደው። ሰዎችን ካላጠቃ እኔ ዘይት እኮ እኛ እኮ እዛ ቪዲዮውን አላነሳሁትም እኮ ማየት ትችላላችሁ። ዘይት መሸጥ አትበለው፣ fundraise ማድረጊያ፣ የወንጌል fundraise ማድረጊያ ተጠያቂ ያደርጋል። Genius የለበትም presentation ኑ ይሄ የንስሐው ያልኩት ለዚህም ነው። ዘይት ስሸጥ ነበር ብሎ ተናገረ። እሱ ዘይት አይሸጥም፣ ወንጀል ነው። ምክንያቱም በእኛ ፈቃድ ውስጥ መሸጥ አይፈቀድም። በሃይማኖት ምዝገባ ውስጥ ከተሰጡ ነገሮች መሸጥ አይፈቀድም፣ መነገድ አይፈቀድም። ስለዚህ genius የለበትም ያልኩት ለዚህ ነው። ያን ጊዜ እኔ ዘይቱን አቅርበው ሰዎች ይፈወሱ ይፈወሱ፣ በዘይቱ ሰዎች ይባረኩበት፣ ይፈወሱበት፣ ገቢው ደግሞ ለእግዚአብሔር ስራ ለአንተ ይጠቅመሃል ያልኩት እኔ ነኝ። ያንን ሀሳብ እኔ አልቀየርኩም። እኔ በዚህ አልወቀስኩትም። እሱ ያ ቪዲዮ እንዳለ ነው ያለው። አላነሳም ወደፊትም የተናገርኩት ትክክል ስለሆነ ዘይት ስለሸጠ ንስሐ እንድገባ አልጠየኩም። እኔ ግን ዘይት ሸጥኩ ማለት በራሱ ስህተት ነው። ዘይት ለእግዚአብሔር ስራ ገቢ እንዲገኝበት fundraise እንዴ ወንጌላውያን አብያተ ክርስቲያናት አይደለ እንደ እኛን ዶሮ fundraise ማድረጊያ አድርጎ እኛ በዶሮ ቅስንና በእንትን በዚህ በቅንቅን ልብሳችን እስኪያዝ ድረስ የሚያስቸግሩን ኮንፈረንስ በምናካሄድበት ሁሉ ለእግዚአብሔር ስራ ገቢ በግ አምጥቶ ተሸክሞ ቆሞ አይደለ እንደ በጉባኤ መካከል fundraise የሚደረገው ለአገልግሎቱ ድጋፍ እንዲገኝ በየቦታው ማለት ነው። እንቁላል ከነከረጢቱ ተሸክማችሁ እባካችሁ ሰዎች ገንዘብ እንዲባረኩበት fundraise ካልተደረገ አገልጋዮችን አሁን ራት የምናበላው የለም የሚሉት ሶስት እንቁላል ሽጦ ለአገልጋዮች 100 እንቁላል የሚገዙ ወንጌላውያን አብያተ ክርስቲያናት በየኮንፈረንሶቻቸው እኮ እንደዚህ ነው የምናደርገው። ስለዚህ ያ እንቁላል እኮ አይፈውስም። ግን እኛ እንዴት አድርገን እናገልግል? ጌታ ሆይ እኔ ይሄን ለማታለል አልመጣሁም። እነዚህም ሰዎች ለማታለል ሳይሆን ተቸግሮ ነው የሚያደርጉት። ባርክላቸው ብሎ ሁለት እንቁላል የሚወስድ ሰው 100 እንቁላል መግዣ ሰጥቶ ነው የሚወስደው። ያንን ለእኛ ሰርቶ ደግሞ በልተን ነው የምንመጣው። እነሱም የሚያተርፉት ነገር የለም። ምክንያቱም ሳይበላ ሰው ማገልገል ስለማይችል። ይሄን የሚያደርጉ ሰዎች ባሉበት ሀገር እሱ ትላልቅ ኮንፈረንሶችን እያካሄደ ስንት ሺህ ሰው በአንድ ጊዜ ስድንና አብያተ ክርስቲያናትን በሚቀላቀልበት ሁኔታ እኔ ዘይት ሸጠ ብዬ አልከስም። አሁንም fundraise ማድረጊያ ዘይት ቢጠቀም እኔ በእውነት ነው የምልሽ ምንም ቅሬታ የለኝም። ደግሞም እጁን በጫነበት ዘይት ሰዎች ሲባረኩ አይቻለሁ። ቁልፍ የምትገዙ አለ ቤት እሰጣችኋለሁ አለ። እኔ የቤት ችግር የለብኝም። ነገር ግን ግቢ ውስጥ የጀመርኩት ፕሮጀክት አለ። ለዚያ እንድሳካ እገዛለሁ ብዬ ቁልፉን የገዛሁበትን ዋጋ ለምን አልነግራችሁ? 200 ብር ገዛሁት እና ተባረኩበት። ያተረፍኩት ከገዛሁበት ብበልጥ ግን ግዙ አይባልም። በቤተ ክርስቲያን ምንድን ነው የሚባለው? ለእግዚአብሔር አገልግሎት ስጦታ ስጡና ይሄን ቁልፍ ተወስዳችሁ ትባረካላችሁ። እጄን ጭኛለሁ አንድ ነቢይ ካለ እኔ እቀበላለሁ። ዛሬም እገዛለሁ። ዛሬም እውነት ነው የምልሽ። ዛሬም የቱ ጋር እዩም ጋር የትም እስራኤልም ጋር ማንም ጋር ያዘጋጁ ለአገልግሎታቸው ይሁን እንጂ ሕግም ይፈቅዳል። ሕግም ገቢውን እንዴት አገኘ ሳይሆን ገቢው ለምን ዋለ የሚለው ነው የሚያስጠይቀው። በሃይማኖት ተቋማት ገቢውን እንዴት አገኘ አያስጠይቅም። ሸጥኩ የሚለው ያስጠይቃል። ግን የ fundraising ለአገልግሎት ገቢ ማሰባሰቢያ አድርጎ የትኛውንም አይነት ነገር አቅርቦ ገቢ ሊያገኝ ይችላል። ገቢው ግን ለግለሰብ ጥቅም ዋለ ወይስ ለአገልግሎቱ ዋለ የሚለው ተጠያቂ ያደርጋል። Then እኔ ገዝቻለሁ ቁልፍ ያኔ ወይም ለእግዚአብሔር ስራ ስጦታ 200 ብር ሰጥቼ ቁልፉን ወስጃለሁ። 100 ብር ነበረ የቁልፉ ዋጋ፣ ሁለት ቁልፍ ነው የወሰድኩት። ሁለት ቁልፍ ነው የወሰድኩት። በ200 ብር ተባርኬበታለሁ። አሁን እያልኩት ያለሁት ድሮ ተሳስቼ ነበር፣ አሁን አስተካክዬ ምስክርነት ሰጥቻለሁ የምለውን ይዤ አሁንም ትክክለኛ አገልግሎቱን አሁንም እያበላሸ ነው። ከኔ ጋር ስገናኝ አስተካክሎ ሊሆን ይችላል። ከኔ ጋር ያኔ ስገናኝ ሳያጠፋ አጠፋ ብሎ ሊሆን ይችላል። ከኔ ጋር ስገናኝ ግን ትክክለኛ አገልግሎት በሚያገለግልበት ቦታ ምስክርነት ሰጥቻለሁ። አሁንም ንስሐ ከገባ፣ ትክክለኛ ንስሐ ከገባ፣ ትክክለኛ ነገር ማድረግ ከጀመረ ማለት ነው። እኔ አሁንም ምስክርነት ለመስጠት ዝግጁ ነኝ። እወደዋለሁ፣ አገልግሎቱንም እወዳለሁ። ነቢይነት አገልግሎቱን እወዳለሁ።
ሌላው ጥያቄ ምንድን ነው? ፓስተር ጻድቁም የእስራኤል ዳንሳን የማጥፋት የእስራኤል ዳንሳን አገልግሎት የማጥፋት ዘመቻ አካሂደዋል ብለው ነበር እና የፓስተር ጻድቁ ጥፋት አሁን ባሉበት ሁኔታ ሲያስቡት ምንድን ነው ብለው ያስባሉ?
ያኔ የነበረው
ያኔ ነው።
ያኔ የነበረው የፓስተር ጻድቁ ጥፋት ቀላልና ግልጽ እኮ ነው።
ምንድን ነው?
ሐሰተኛ ብሎ ማወጅ እኮ ጥፋት ነው። የወንጌላውያን አብያተ ክርስቲያናት ሃይማኖት ተቋማት የየትኛውንም ቤተ ክርስቲያን አገልጋይ ሐሰተኛ ማለት አይችሉም። አይደለም።
አንጻር የተቃረነ ቢሆንም።
አዎ፣ ማንም እንዴ ለምሳሌ አንቺ ለምሳሌ ኦርቶዶክስ አማኝ ነሽ። እስልምና ከመጽሐፍ ቅዱስ ጋር ይስማማል እና ሐሰተኛ ነው በይ እስቲ ነው በይ እስቲ።
እንደዛ ማለት አልችልም።
አትችይም። ለምን? ህግ ይከለክላል። ህግ ይከለክላል። ክርስትና ቢሆንም
እኔ የገባኝን የዚህኛው ማለት ነው የአብያተ ክርስቲያናት ማለት የፕሮቴስታንት እምነትን አጠቃሎ የያዘ ይመስለኛል ካልተሳሳትኩኝ። እና እዛ የፕሮቴስታንት እምነትን አጠቃሎ የያዘ መሪ ናቸው ፓስተር ጻድቁ ማለት አይደለም? ከተሳሳትኩ
ተሳስተሻል፣ ተሳስተሻል። ፓስተር ጻድቁ የወንጌላውያን አብያተ ክርስቲያናት ህብረት አባል አብያተ ክርስቲያናት
መሪ ናቸው።
መሪም አይደሉም እኮ። መሪም ማለት አስቸጋሪ ነው። ለምን መሰለሽ? የህብረቱ የ office ኡ ፕሬዝዳንት ናቸው እንጂ አብያተ ክርስቲያናትን እየመሩ አይደለም።
ፕሬዝዳንት ናቸው
አብያተ ክርስቲያናት እኮ የተለያየ የራሳቸው doctrine አላቸው።
ስለዚህ እነ ነቢይ እስራኤል የሚያካሂዱት ሃይማኖትና እነ ፓስተር ጻድቁ የተለያየ ነው ወይስ አንድ አይነት ነው?
ሃይማኖቱ አንድ አይነት ቢሆንም ተቋሙ እየተለያየ ነው። የሃይማኖት ተቋማት ስል የኔ ተቋም ከዚያኛው ተቋም በእምነት አንድ ቢሆንም በተቋሚነት ሌላ ነው።
ልክ እንደ ኦርቶዶክስ እና እንደ እስልምና ግን
አይደለም፣ አይደለም። ቢሆንም በሕግ ፊት እሱ ሌላ እኔ ሌላ ነኝ። ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት የሚወክለው የወንጌላውያን አብያተ ክርስቲያናት ህብረት አባል አብያተ ክርስቲያናት ነው። አሁን 70 ደርሰዋል ምናምን ይላሉ። እኔ 12 ምናምን ሲሆኑ ነው ማውቃቸው። 9 እስከ 12 ነው ማውቃቸው። የድሮ ቤተክርስቲያን አሁን ሄዶ እየተመዘገቡ ምናምን ብሎ 70 ደርሰናል ይላሉ። አላውቅም ከነማን ጋር እንደሆነ። ምክንያቱም የወንጌላውያን አብያተ ክርስቲያናት ራሱ fake ስራ የሚሰራበት አለ። ለምሳሌ ስለ ተቋሙ የሚገልጽ ነገር በቢሮአቸው ውስጥ አታገኝም፣ አያስቀምጡም፣ ለማንም አይሰጡም። ሁለተኛ የአባላቱን ዝርዝር ለማንም አይሰጡም። ሂጂና እንደ ጋዜጠኛ ጠይቂያቸው የሚሰጡሽ ከሆነ። አንድ ማብራሪያ ስለ እነርሱ የሚሰጥ ብሮቸር የላቸውም። መብታቸውን የሚገልጽ ነገር የለም። ግዴታቸውን የሚገልጽ አንድ ነገር አታገኝም። ስለዚህ transparent ተቋም ነው ለማለት በጣም ነው የምትቸገሪው። Fake ተቋም ሊሆን ይችላል ብዬ የሚገምትበት የራሴ ምክንያት አለኝ። የሌላቸውን ስልጣን ያላቸው አስመስሎ ካቀረቡ አንድ ሰው ምን አድርጓል ማለት ነው? እርሶ ከሚባልበት አንተ ወደሚባልበት ይወርዳል። አንተ ከሚባልበት ሌባ ወደሚባልበት ይወርዳል ማለት ነው። ስለዚህ ወንጌላውያን አብያተ ክርስቲያናት እንኳን በእስራኤል ዳንሳ ቤተ ክርስቲያንና በእስራኤል ላይ በራሳቸው ህብረት አባላት አገልጋይ ላይ መግለጫ ማውጣት አይችሉም ወንጌላውያን። ምክንያቱም በህጋቸው ውስጥ ምንድን ነው ብለው የአብያተ ክርስቲያናቱ ጽሕፈት ቤት በቤተ ክርስቲያኒቱ በአባል በህብረቱ አባል አብያተ ክርስቲያናት ጉዳይ ላይ አስተዳደራዊም ሆነ መንፈሳዊ ጉዳይ ላይ ጣልቃ መግባት አይችልም ነው ብሎ ህጋቸው። በራሳቸው ተቋም የሌለውን መብት ጻድቁ በእኛ ሁሉ ላይ ስልጣን እንዳላቸው አድርገው የለበሱት የአንበሳ ቆዳ እንጂ የአንበሳ መልክ አይደለም። ትክክለኛ የአንበሳ መልክ አይደለም። ጻድቁ እኔን አይወክለኝም። ፓስተር ጻድቁ የሚወክለው ወንጌላውያን አብያተ ክርስቲያናት ህብረት ነው። ወንጌላውያን አብያተ ክርስቲያናት ህብረት ጋር እኔን ተቀላቀል ሰዎች ብሉኝ አልቀላቀልም። ለምን? ለምን? እኔ እንደዛ አይነት ነገር አይመቸኝም። ያልሆኑትን መስሎ መታየት አይመቸኝም። እኔ ፊልጶስ ነኝ። Direct የፈለግሽውን ጠይቀኝ፣ የፈለግሽውን እመልሳለሁ። ስለ ራሴ፣ ስለ ሌላውም የመሰለኝን ወደኋላ መያዝ የሚባል ነገር አታስቡ። የመሰለኝን፣ ትክክል ያልሆነ የመሰለኝን ሁሉ እናገራለሁ።
እሺ፣ እንደ ተቋም የጠየኩትን ጥያቄ ላስተካክለውና ፓስተር ጻድቁ እንደ ግለሰብ አብያተ ክርስቲያናት ምናልባት እኔ ውስጡን ስለማላቅ ተሳስቼ ሊሆን ይችላል።
እንደ ግለሰብ
እንደ ግለሰብ ግን እንደ አንድ ፓስተር የሰጡት አስተያየት ምን ነበር ስህተቱ? ይዘቱ ላይ የነበረው ስህተት ምን ነበር? እሳቸው ትክክል አይደለም ብለው እርስዎ ምላሽ እንዲሰጡ ያደረጉት የፓስተር ጻድቁ አስተያየት ብዙ ከእርስዎ ተለይቶ አላገኘሁትም እና ምን ነበር እስኪ ያስረዱኝ።
ያን ጊዜ የነበረውን እንግዲህ ለማስታወስ ያክል ለንስሐ የሚጠራ፣ የሚሰበስብ፣ የሚያስታርቅ ሀሳብ አይደለም የቀረበው ሀሳብ። የቀረበው ሀሳብ ለንስሐ የሚጠራ፣ ለፍቅር የሚጋብዝ፣ ለማረም የተደረገ አይደለም። ያን ጊዜ የነበረው አቀራረብ እንደ ግለሰብ ቢሆንና እንደ ተቋሚነቱ ብቀር ለማሳደድ፣ ለማጥፋት፣ ለማስፈራራት፣ ሰዎች እንዳይቀበሉ ሃይማኖቱን ለማድረግ፣ ከአገልግሎቱ ላይ እንዳይመለስ ለማድረግ ታስቦ ተዘጋጅቶ የተካሄደ ነው። ለመቀጠል ነበር እቅዳቸው። ማን አስቆማቸው? ሕግ ነው ያስቆማቸው እንጂ ዛሬም ዝም አላሉ። ሕግ ነው ያስቆማቸው። እንዴት አስቆመ? ዝርዝሩን እንደ አስፈላጊነቱ መናገር ይችላል።
እሺ፣ ስለ እስራኤል ዳንሳ የአእምሮ ንቁነት ሲናገሩ ሰምቻለሁ እና ምንድን ነው የሚሉት? ያው የፓስተር ጻድቁ አስተያየት ላይ ተመስርተው ምላሽ የሰጡበት ቪዲዮ ላይ ነው የተናገሩት እና ነቢይ እስራኤል በአንድ ወር ውስጥ ይፈጸማል ብሎ ያለው ትንቢትን በተመለከተ ነው ፓስተር ጻድቁ ስላልተፈጸመ ትክክለኛ አይደለም የሚል ሰጥተው የነበረው እና እርስዎ እዛው ላይ ሲናገሩ በአንድ ወር ውስጥ ትንቢቱ ይፈጸማል ብሎ ሊናገር አይችልም ብለዋል። ምክንያቱም እንዴት ነው ያንን የተከራከሩትና ነጥብ ያስቀመጡት? ስለ አእምሮ ንቁነት፣ ስለ እንደተማረ ገልጸው ነው ይሄ ሊሆን እንዲህ ሊል አይችልም ያሉት። እና የእኔ ጥያቄ ምንድን ነው፣ አንድ ሰው ትንቢት ሲናገር እየተመዘነ ወይም እየመዘነ ያ ሰው ትንቢት ሲደርሰው፣ ከእግዚአብሔር ነው የሚደርሰው እንግዲህ ብለን የምናስበው አይደል? እና ሲደርሰው በአእምሮ መዝኖ ይሄ ነገር ይሆናል፣ ስለዚህ ልናገረው፣ ይሄ ደግሞ አይሆንም ብሎ ነው ወይ የሚያቀርበው? ወይስ ከምን አንጻር መዝነውት ነው እርስዎ እሱ የተማረ ስለሆነ፣ አእምሮ ንቁ ስለሆነ፣ የሚያስብ ስለሆነ በአንድ ወር ይፈጸማል ብሎ አይናገርም ብለው ሲከራከሩ ነበር እና እንዴት አይተውት ነው ይሄንን?
እስራኤል እወደዋለሁ በጣም፣ ከፍተኛ የሆነ የአእምሮ ንቃት አለው። እውነት ነው የምልሽ፣ የሚያስት አይነት ሰው ነው። ብዙ ሰው እኮ ተሳሳተ የሚባለው በአእምሮ ብቃት ነው። ሙያው አይደለም። ይሄ የወንጌልን ነገር የእግዚአብሔርን ቃል present የማድረግ እንትኑ ሙያው አይደለም። እኔ አሁን ሙያዬ ነው ወንጌል መስበክ፣ ሙያዬ ነው። የሰለጠንኩበት፣ የተዘጋጀሁበት፣ የሰራሁበት፣ የቆምኩበት፣ አሁን ደግሞ defend የማደርግበት ሙያዬ ነው የወንጌል አገልግሎት። እስራኤል እንደ ሙያው አይደለም። ያን ጊዜ ግን የቀረበ ነው፣ ቪዲዮ እንዳለ ስለሆነ ማንም ማየት ይችላል። የአእምሮ ንቃት ስላለው ነው ስትል የአእምሮ ንቃት ካለው በአንድ ወር ይፈጸማል የምለውን እንዴት analyze አላደረገም የምለውን አይደለም። በዚህ አእምሮ ንቃት በተመለከተ የተናገርኩት ስለ ትንቢቱ አፈጻጸም አይደለም። ስለ ትንቢቱ አፈጻጸም መጽሐፍ ቅዱሳዊ የትንቢት ይዞታ ምንድን ነው ብዬ ማብራሪያ ሰጥቻለሁ። ለምሳሌ ኢሳያስ ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል አለቅነትን በጫንቃው ላይ ይሆናል ከዛሬ ጀምሮ እስከ ለዘላለም ድረስ በአባቱ በያዕቆብ በዳዊት ዙፋን ላይ ያጸናውና ይደግፈው ዘንድ እግዚአብሔር ከእርሱ ጋር ሆኖ የሚል ነገር ነው የተናገረው። ሕፃን ተወልዶልናል ማለት ሕፃን ይወለዳል ማለት ነው። ያለፈ ነገር ነው የሚናገረው። ነቢይ የሚመጣ ነገር ያለፈ አድርጎ ሊናገር ይችላል። ለምን ብትይ እሱ አይቷላ፣ መወለዱን እሱ አይቷል። ጥያቄው አሁን መቼ የምለው ነው። መቼቱ እሱም ላይ እስራኤል ስጸጸት አይቻለሁ። እሱ ላይ
እስራኤል ግን በግልጽ ሲናገር በአንድ ወር ውስጥ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብሎ አስቀምጧል አይደል? እነሱም የተቹት ያንን ነው።
አላለም። በአንድ ወር ውስጥ አላለም፣ አላለም፣ አላለም። ይህ ካልሆነ ትንታኔ በጣም ሰፊ ትንታኔ ሰጥቻለሁ። አሁንም በሱ አልተጸጸትኩበትም። ሲያስፈልግ እደግምበታለሁ። እስራኤል የተናገረው ትንቢት ትክክል ነበረ የምለው ያን ጊዜ እንደሚፈጸም እሱ የነገረው ያን ጊዜ ጀመረ። ያን ጊዜ ጀመረ። በወር ውስጥ እሱ ያለው ወር ሳይደርስ ነው የጀመረው። ወር ሳይደርስ እንደውም ያንን ጠቅሻለሁ። እሱ ከተናገረው ነገር ይሄው ጀምሯል፣ ይሄው 2010 ሳይዞር ይሄው ጀምሯል ብዬ ተሰምቶ የማይታወቅ ነገር በዚህ አገር ይሰማል ነው ያለው። ጠቅላይ ሚኒስትሩ ስልጣኔን በገዛ ፈቃዴ ለቅቄያለሁ የሚለው ተሰምቶ የማይታወቅ ነገር ነው። እያንዳንዱ ባለስልጣን አውቆም ይሁን ከእሱ ጋር ተመካክሮ ሳያውቁ ይሁን ያድርጉ ቃል በቃል ያሉትን እስራኤል በዚያ ትንቢት ላይ ቃል በቃል ብሏል። ዛሬም በዚህ ትንቢት ምክንያት ስለ እስራኤል የሚከራከረው እስራኤል ነቢይ ነው፣ ትክክለኛ መልእክት አምጥቷል ብዬ ስለምናገር ነው። ይህን በተመለከተ ከማንም ጋር እከራከራለሁ። ከእስራኤል የጠላሁት የተደረጉ ነገሮች መስተካከል የሚገባቸው ብዬ አሁን የተፈጠሩ ነገሮችን እንጂ ያን ጊዜ ያንን ትርጉም አስተካክሎ ለሕዝብ እንዲረዱ የሚያደርግ ሰው ሆኖ መቅረብ ነበረባቸው ጻድቁ ብዬ ነው ያቀረብኩት። ለምን እንዳልተማረ ሰው የእግዚአብሔርን ቃል እንደማያውቅ ሰው መልስ ሰጡ። የእግዚአብሔርን ቃል የማያውቁ ሰዎች እንደፈለጉ ሊመልሱ ይችላሉ። ለምሳሌ ልንገርሽ፣ ወንጌላውያን አብያተ ክርስቲያናት አማኞች ሁሉ የሚያምኑትን ክርስቲያን ሁሉ የሚያምነውን ልናገር። ኢሳያስ ትንቢት ተናገረ። ምን አለ? የእግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ የታሰሩትን እፈታ ዘንድ፣ ለታወሩት ማየትን እሰጥ ዘንድ እግዚአብሔር ቀብቶኛል ብሎ ተናገረ። ራሱን ነው ወይስ መሲሁን ነው? አዎ፣ ንግግሩን አድምጪ። እግዚአብሔር ቀብቶኛል ነው ያለው። መሲህ ስመጣ ግን ይህ ለእኔ ተጽፏል አለ። ስለ እኔ ነው የተጻፈው። እንዴት የኢሳያስ አካል መሲሁን present ያደርጋል? ከ700 ዓመታት በኋላ ስመጣ የመጀመሪያ ወደ ማምለኪያ ስፍራ ክርስቶስ ያነበበው የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል፣ የታሰሩትን እፈታ ዘንድ ቀብቶኛል። የመጀመሪያ ማለት ነው። ስለዚህ ነቢይ እንደዚህ ይናገራል። በሌላ ሰው ላይ የመሆነውን በእኔ ላይ ሆነ ብሎ ሊናገር ይችላል።
እሺ፣ ይሄ ያው ሃይማኖታዊ ትንታኔ የሚያስፈልገው ነገር ስለሆነ እርሱ ያሉኝን ሙሉ በሙሉ እቀበላለሁ።
ለምሳሌ አሁንም
ስለዚህ ወደ ሌላ ጥያቄ።
እሺ፣ ስለዚህ በዚህ ጥያቄ ላይ ጻድቁ በተሻለ ሁኔታ ተረድቶ መተርጎም ነበረበት። አላደረገም። ለምንድን ነው ያላደረገው? ወይ መንፈሳዊነቱን lose ስላደረገ ወይም የሴራ ፖለቲካ የሚባለው የለም፣ የሴራ ሃይማኖተኝነት ስላደረገ ነው ያንን ያደረገው። So ትክክል አይደለም እንደ ግለሰብ የምለው መነሻ ይሄ አለው። ይሄ እኮ መጽሐፍ ነው። ትልቅ ግዙፍ መጽሐፍ አዘጋጅቻለሁ በዚህ ጉዳይ። ነቢይ እንዴት ትንቢት ይናገራል? የነቢይ መልእክቶች እንዴት ግራ ያጋባሉ? የነቢይ መልእክት እንዴት እንረዳው? ለምሳሌ ነቢይ አመመኝ ካለ ያ ህመም የሌላ ሰው ህመም ሊሆን ይችላል ብዬ ልተረጉም እችላለሁ። ለምሳሌ ኢየሱስ ክርስቶስ ደዌያችንን ተቀበለ ይላል፣ ህመማችንን ታመመ ይላል። እና ደዌያችንን እንዴት ነው በመስቀል ላይ መገረፉን ያመለክታል? No፣ በመስቀል ላይ ሳይሞት በፊት እረኛ እንደሌላቸው ማቴዎስ ወንጌል 9 ላይ ተጥሎ ተጨንቆም አየና እርሱ ደዌያችንን ተቀበለ ህመማችንንም ታመመ ተብሎ በተጻፈው መሰረት ፈወሳቸው ነው። ስለ መገረፉ ነው የሚያወራው። ይተርጉሙት፣ theologian ነን የሚሉት ሁሉ ይህንን ይተርጉሙት፣ እሰጣቸዋለሁ። Theologian ን ሁሉ ነው የሚጋፈጠው በዚህ አይደለም አንድ ሰው፣ አጠቃላይ ወንጌላውያን አብያተ ክርስቲያናት ተመርቀናል የሚሉ theologian ይሰብሰቡልኝ። I don't care about፣ እውነቱን ለመናገር ማለት ነው። ነቢይ ደዌያችንን ተቀበለ የተባለው እንዴት ነው? ሕመማችንን ታመመ የተባለውን ክርስቶስ በመስቀል ሳይሞት በፊት ሰዎችን ሲፈውስ የተፈጸመው እንዴት ነው? ይፈጸም ዘንድ ፈወሰ ነው ብሎ። ስለዚህ ይህንን መተርጎም የነበረበት ወንጌላውያን አብያተ ክርስቲያናት ህብረት ናቸው። በትክክል አልተረጎሙትም። ይሄ ግዙፍ መጽሐፍ ስለሆነ እዚህ ዘርዝሬ ቀን ሙሉ ብናወራ አልጨርሰውም። የኔ ጥናት መጽሐፍ ቅዱስን ተሳስተሃል የሚለኝ ሰው ይህንን ጥናት ሳደርግ ይጠይቀኝ፣ መጽሐፍ እለቃለሁ።
እሺ፣ ወደ ሌላ ጥያቄ እንለፍና ሲናገሩ እንደሰማነው አሁን ላይ በባርነት እንዲሁም በግዳጅ እያገለገሉ ያሉ ሰዎች በእስራኤል ወይም Jesus Wonderful በሚለው ቤተክርስቲያን ወይም church ውስጥ እንዳሉ ሲናገሩ ሰምተናል እና ይህን በተመለከተ እርስዎ እያደረጉት ያሉት እንቅስቃሴ አለ። አሁን ላይ ጥሪም አቅርበዋል፣ የተለያዩ ሰዎች ለእርስዎ መልእክት እንዲያደርሶት ማለት ነው እና ስለ እሱ እስኪ አንዳንድ ነገር።
ደሞዛቸውን የተከለከሉ ሰዎች በምንድን ነው ያገለገሉት? ካገለገሉ በኋላ ወሩ አልፎ ደሞዝ ካልተከፈለ በምንድን ነው ያገለገሉት?
አዎ፣ አጠቃላይ ነገሩን ምንድን ነው?
የ10 ወር እኮ የ10 ወር የዓመት ያልተከፈላቸው፣ ከኑሯቸውና ከደሞዛቸው የተፈናቀሉ፣ አሁን ግን የሰውን እጅ የሚመለከቱ፣ ከወንጌላውያን አብያተ ክርስቲያናት የተፈናቀሉ፣ ሜዳ ላይ የተበተኑ ስንት ናቸው? ስንት እንደሆኑ አልነግራቸው። ነገር ግን ብዙ ሰው አለ። By the way ተደራጅተን ነው የምንንቀሳቀሰው። ይሄንን የሚሰጠው የተደራጀው አካል ከኛ የተለየ አቋም አለው፣ ስለዚህ ከእሱ ጋር አንቆምም ካሉ እንድበተን ነው። ከማንም ጋር በዚህ ጉዳይ አልተመካከርንም። የንስሐውንና ይቅርታውን አብረን እናየዋለን የሚለውን ሀሳብ አንስተናል። በሀሳብ ካልተስማማ እንበተናለን። ሌላ የሚስማማ team ሆነን እንንቀሳቀሳለን። ምክንያቱም ሰዎችን በግል ያጠቁ ነበር። ገና ከባድ ነገር እናደርጋለን። በጣም ከባድ ነገር ማለት ሰውን ማጥቃት አይደለም። 1 ሚሊዮን ህዝብ የተሳተፈበት እቅዳችን ካልተመለሰ፣ ካልተስተካከለ፣ መንግስት እርምጃ ካልወሰደ፣ ያሉንን መረጃዎች ሰብስበን 1 ሚሊዮን ህዝብ ከመላው ዓለም ጥሪ የተደረገላቸው የሃይማኖቱ ሰዎች፣ ለጽድቅ የቆሙና ለጽድቅ የሚሟገቱ፣ ተንኮልና አመፅን ወንጌልን ማቆሸሽ በማያምኑ ሰዎች ዘንድ ያልታወቀ ገጽታ ተፈጥሮ ሰዎች እንዲሰደቡ የሚያደርጉ ሰዎች ስራቸውን እንዲያቆሙ መንግስትን የሚጠይቅ፣ የኢትዮጵያ መንግስት ቴሌቪዥን ቪዲዮ ካልዘገበ ማለት ነው፣ ካልዘገበ፣ ካልመጡ ጋዜጠኞች ሲኤንኤንን፣ አልጀዚራ፣ ቢቢሲን ጥሪ አድርገን እዚህ ሀገር ሰላማዊ ሰልፍ ለማካሄድ ዝግጅት እያደረግን ነው። እና እኔን በመግደል አይመለስም፣ ግን እኔን ማንም አይገለኝም። እዛ ትንቢት ተነግሯል የሚባለውን ሰምቻለሁ። በመኪና አደጋ ይሞታል ተብሎ በእኔ ማለት ነው። እና ምንድን ነው ብዬ ስጠይቃቸው ሊገሉት ያሉን ሰው ትንቢት ይናገራሉ አስቀድሞ አሉ። እኔ ግን አልሞትም። ጥይት ብመታ እኔ መንፈስ እንደሆንኩ ታሳቢነት ይያዙ። ብሞት ግን ደግሞ አልፈራም። ከእኔ ጋር ያለው team እስከዚህ ድረስ የሚሄድ ነው። በአገር አቀፍ ደረጃ አይደለም፣ በዓለም አቀፍ ደረጃ ነው እንቅስቃሴውን የምናደርገው internationally። ይሄን ድርጊት የእግዚአብሔርን ወንጌል፣ የክርስቶስን ወንጌል ዋጋ እኛ እየከፈልንበትን የሚያስመታ ድርጊት፣ ደግሞም ድርጊቱን አይደለም አብሮ እየተደረጉ ወንጀሎችን መንግስት ካልከለከለ ዓለም አቀፍ ሰብአዊ መብቶች ሁሉ እንሄዳለን። ሰብአዊ መብት ላይ ጥሰት የተደረገበትን ይዘን የኢትዮጵያ መንግስት በህግ መከላከል ስላልቻለ ብለን፣ እውነት ነው የምልሽ፣ እኛ ግብ አለን። የእኔ ግብ ክርስቶስ ነው። ከክርስቶስ ሌላ ግብ ያለው ሰው ሊገዳደረኝ አይችልም። ቢገዳደረኝ እስከ ሞት ድረስ ነው የሚሄደው። በዚህ ጉዳይ የሞቱበት ነው። ይሄ የሞቱበት ነው። ሰዎች ደማቸውን የሰጡ በእሳት የተቃጠሉበት ነው። ስለዚህ ወንጌል ሲከለስ የሚመለስ አይነት ነን። በግሌ ተደራጅተን እንንቀሳቀሳለን።